ሁሉ ሰላም? ትዳር አለሽ? ትዳር ሰላም ነው? ቁሚ። ስንት ልጆች ወለድሽ? አንቺንና ቤትሽን የሚፈልግ መንፈስ አለ።
እውነት ነው።
ዋጋ እየከፈልሽ ያለሽው በትዳርሽ ውስጥ ነው። ብዙ የማይመቹ ነገሮች አሉ።
አዎ።
እግዚአብሔር ለአንቺና በአንቺ ቤት ላይ ኪዳን አለው።
አሜን።
እውነት ውሸት?
እውነት ነው።
እግዚአብሔርም ቤትሽ እንደሚያገለግል፣ እግዚአብሔር በቤትሽ ውስጥ ኪዳን እንዳለው ጌታ ተናገረኝ።
እውነት ነው።
ያንቺ ልጆች ራሱ በኪዳን የመጡ ናቸው፣ በቃል የመጡ ናቸው።
እውነት።
ግን አሁን ከቅርብ ጊዜ በኋላ ቤትሽን እያናወጠ እና ቤትሽን ለመምታት የሚፈልግ እጅ አለ።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ ኪዳኔ በአንቺ ቤት ስለበረታ የፈራሽው ነገር ላይሆን አለኝ፣ የጠላትን ሴራ ከንቱ አድርጌያለሁ።
አሜን።
እስኪ ቤትሽ በሏት እስቲ ተጠብቋልና ሴራው አያገኝሽም።
አሜን። አሜን።
መንፈሳዊ ነገር ጠፍቶብሻል።
እውነት ነው።
መንፈሳዊ ነገርሽ እንዲህ አልነበረም።
እውነት ነው።
አሁን compare የምታደርጊው እኔ እግዚአብሔር ሆይ ይሄ እኮ አይደለም የኔ ህይወት፣ የኔ መንፈሳዊ አቅም ይሄ አይደለም እያልሽ ስለ መንፈሳዊ አቅምና ስለ መንፈሳዊ ጉልበት በእግዚአብሔር ፊት እያጉረመረምሽ ምርኮዬን መልስ እያልሽ፣ ሰው ስለሚበላ ስለሚጠጣ ነገር ሲያለቅስ አንቺ ግን ስለ እግዚአብሔር ነገር መልስልኝ እያልሽ።
እውነት ነው። እውነት ነው።
ምንም አልፈልግም፣ ያማረብኝ ካንተ ጋር ነው፣ ቤቴን የሰራኸው አንተ ነው እያልሽ ብዙ ጓደኞችሽን እያስጠጋጋሽ የኔ እኮ ያማረው ባንተ ነው፣ ካንተ ወዴት እሄዳለሁ?
ሃሌሉያ።
ምርኮዬን መልስልኝ።
እውነት ነው።
አንቺ አሁን የልጅ ምርኮ አይደለም፣ የገንዘብ ምርኮ አይደለም፣ የቅባት ምርኮ።
Yes፣ እውነት ነው። እውነት ነው።
እንዲህ አልነበርሽም አንቺ።
እውነት ነው።
እግዚአብሔር እንደውም የአገልጋይነት መንፈስ አንቺ ላይ እንዳለ ነው የሚያወራኝ። ቆመሽ ታገለግይ እንደነበረ በእግዚአብሔር ፊት የሚማልድ መንፈስ፣ የሚጮህ መንፈስ፣ ያ መንፈስ አሁን የለም።
እውነት ነው። የለም።
አሁን ምርኮ መልስልኝ ነው የምትይው።
እውነት ነው።
ደግሞ የሄድሽባቸው ጉባኤዎች መካከል ይሄን የሚናገር ሰው አጣሽ።
እውነት ነው። ልክ ነው።
ትባረኪያለሽ ማአት ቦታ፣ ትወልጃለሽ ማአት ቦታ፣ ይቀናልሻል ማአት ቦታ፣ የገባሽበት ቦታ ሁሉ ነብይ ተነብይልሻል።
እውነት ነው። እውነት ነው። እውነት ነው።
ግን ለምንድን ነው ይሄን የማይናገሩኝ ነው የምትይው?
እውነት ነው። እውነት ነው።
አጨብጭብ ለጋዛ በጭበጫ ታርጋተ ታውቂያታለሽ። በይሄ ሚስጥር እውነት ነው።
ኧረ በጌታ አዎ።
እ? ምንድን ነው የምትለው?
እኔና እሷ የምናወራው ነገር ሁሉ ነው የተናገረችው የእግዚአብሔር ሰው።
ጌታ ነው የተናገረው።
አዎ።
ምንም የምድር ነገር አይሞቅሽም። አሁን ነቢያቶች ስለ ምድር ቁስ ለምን መሰላችሁ?
እውነት ነው።
ስለ የምድር ቁስ ያስፈልገናል። ያ ግን ዋና ነገራችን አይደለም። ዋናውን ጥለን የምድር ቁስ ቢበዛልን ምን ዋጋ አለው? ምባረከው የሚያምርብኝ ከኢየሱስ ጋር ነው። ስወልድ የሚያምርብኝ ከኢየሱስ ጋር ነው። ስጠግብ የሚያምርብኝ ከኢየሱስ ጋር ነው። ኢየሱስ የሌለበት ነገር ሁሉ ከቤታችሁ ይመታ። ስለዚህ በሄድሽባቸው የነቢያት ጉባኤ፣ ብዙ ነቢያት ጉባኤ ትሄጃለሽ።
እውነት ነው።
በጣም ነው ጌታ የምትፈልጊው እና በምትኖሪበት ዘመን ሁሉ የእግዚአብሔርን ሀሳብ አድርጎ ማለፍ ነው የምትፈልጊው።
እውነት ነው። አዎ እውነት ነው።
ሌላ ምንም ረሃብ የለሽም።
እውነት ነው።
ልጆችሽን ሁሉ ለጌታ ሰጥቻለሁ።
እውነት ነው።
ባልሽን ለጌታ ሰጥቻለሁ።
እውነት ነው።
ምንም አትፈልግም። ግን በሄደችበት ጉባኤ ሁሉ የሚነገራት የምድር ቁስ፣ ትባረኪያለሽ፣ ትወልጃለሽ፣ ትሰፊያለሽ እንዲህ ነው የሚሉት። አሜን ትልና ከወጣች በኋላ ግን ለምንድን ነው ይሄን ማይናገሩኝ?
ልክ ነው።
እኔ እኮ በህይወት ድክመት ውስጥ ነው ያለሁት።
እውነት ነው።
እኔ እኮ ምርኮዬ የተነጠቀብኝ ሰው ነኝ። ይሄን የሚናገር ነቢይ የለም ወይ አልሽ።
እውነት ነው። አልኩኝ።
አሁን አለ ነቢይ የለም?
አለ።
አጨብጭበ ለጌታ ክብር ሰጠ። በጭ በጭ አታርጋተ ዛሬ ጥልቅ የምታይበት ዓይን ይሰጥክ። እግዚአብሔር እንደዚህ አለኝ፣ ይህ ዓመት ሳያልቅ ያበርሽን ዘግተሽ የምትነቃቂበት የልጅነትሽ አምላክ ምርኮሽን መልሶልሻል።
አሜን። አሜን። አሜን።
ይህን ሳወራ ምን እንዳየው ታውቃላችሁ? ይልሽ እግዚአብሔር በህልም ነው የሚናገርሽ። በህልም የሚናገረው ነገር ደግሞ ትክክል ነው የምታየው። ህልም ነው የምታየው ብዙ ጊዜ። ያ ህልም ግን በሚማልድ በቃ በሚጸልዩ ሰዎች መካከል አብረሽ ነው የምትፈሽው። ያ አሁን ጠፍቷል። ህብረ ሁሉ ነገር ጠፍቷል። በቃ እግዚአብሔር እንደዚህ አለኝ፣ ከዚህ ማታ ጀምሮ ከዚህ ቀን ጀምሮ አለኝ ቤትሽን የሚፈልገውን መንፈስ መትቼዋለሁ።
አሜን።
ቤትሽ እኮ በታምር የቆመ ቤት ነው።
እውነት ነው። እውነት ነው።
በአንድ ልጅ ነበር ቤትሽ የሚቆመው። እግዚአብሔር ተአምር ሰርቶ ቤትሽ ኪዳን ስላለ ያ የጠዋቱ እግዚአብሔር ፈጽሞ በዘመንሽ እየተሳቀቅሽ እና እየፈራሽ እንዳትኖሪ ያ የማለዳሽ እግዚአብሔር ቤትሽን ስለጠበቀ እንጂ ልክ የመጀመሪያ ልጅ እንደወለድሽ ነበር ቤትሽ ቢፈርሰው።
እውነት ነው። እውነት ነው። ኢየሱስ እውነት ነው። ልክ ነው።
ኃይለኛ ነውጥ ውስጥ ግን እግዚአብሔር ይሄ አይደለም ያወራኸኝ።
ነበር።
ምንም ብተክም አንተ እኮ ብርቱ ነህ እያልሽ ብቻሽ ባትንበረከኪ ብቻሽን ያወራሽለት ጌታ
እውነት ነው። ሁሌ ነው። አዎ።
ይሄ ጌታ እንደዚህ አለኝ፣ እድሜ እንደገና ጨምርልሻለሁ፣ ምርኮሽን እመልሳለሁ፣ ቆመሽ ታገለግኛለሽ።
አሜን። አሜን።
አጨብጭበ ለእግዚአብሔር ክብር ስጥልኝ። የሚመክር መንፈስ ውስጡ አለ። የሚገስጽ መንፈስ ውስጥሽ አለ። ትመክሪያለሽ፣ ትገስጫለሽ።
እውነት ነው።
ይሄ ነው ውስጥሽ የተቀመጠው። እግዚአብሔር እንደዚህ አለኝ፣ ይሄንን በብዙ እጥፍ አወጣዋለሁ።
አሜን።
ቀንሽ ነው። ቤትሽ አይፈርስም። ልጆችሽ ምናምንቴና ከንቱ አይሆንም።
አሜን።
በልጆችሽ መካከል ነብይ አለ።
አሜን።
ይሄ ዛሬ ተፈጸመ።
አሜን።
አጨብጭቡ ለእግዚአብሔር ክብር ስጡልኝ። እግዚአብሔር ሆይ የትላንትናውን ሳልልህ እጥፍ መንፈስ በላዩ ላይ ይምጣ። የሚያምርባት አንተ ጉያ ገብታ ድምፅን ሰምታ ስትወጣ ነውና ይህንን ህብረት ይህንን መልካም ጉዞ ያቋረጠ መንፈስ ይወጋ። ከዚህ ማታ ጀምሮ ምርኮዋ የተመለሰ ይሆን።
አሜን። አሜን።
አንቺንም ባለቤትሽንም የሚፈልግ መንፈስ አለ። እግዚአብሔር ገልብጦታል።
አሜን። አሜን።
እኔ አላውቅም፣ ስራ ቀይራለሁ ይለኛል ጌታ።
አዎ፣ ባለቤቴ እዚህ ሀገር ነበር የሚሰራው። ቀይረን ወደ ሌላ ሀገር ልንሄድ ነው። Almost 15 ቀን ምናምን ነው የቀረን።
ልትሄዱ ስራ ቀይራለሁ እያለኝ ነው። ይሄዱ አይደል ባትሉም already ትኬቱ ተቆርጧል። አጨብጭበ ለጌታ ክብር። ምን ነው በጌታ ስጣት ስስቅ ደስ ይለኛል። መንፈስ ይውደቅባት።
አሜን።
ለምን ሳቅሽ?
እኔ አንድም ውሸት የለውም።
አንድ ጌታ አጨብጭብ። ወይኔ በጭበጫታር ለጌታ አጨብጭብለት። አንድ ውሸት የለም። ኢየሱስ እያለ እንዴት ውሸት ይነገራል?
አያስፈልገውም። ዛሬውን እንመሰክራለን።
መስክሪ።
ያለቀ ጉዳይ ነው።
እ?
አንድም ውሸት የለም። ያለቀ ጉዳይ ነው። ይኸው በእግዚአብሔር ፊት እናገራለሁ። Already ጨርሳለች።
አዎ።
ልጆቿ ባለቤቷ ሄደዋል።
ልሸኟት ነው። ልሸኟት ነው።
እሷ ልትሄድ አንድ ሳምንት ምናምን ውስጥ ነን ያለ ነው።
አልቋል። Already አያትጃ ምክንያቱም ተመልሳ መታ የምትመሰክርበት ጊዜም የላት።
አልቋል። ኧረ አሁን እንመሰክራለን።
ኧረ አሁን ጨርሱት።
አሁን አልቋል።
አጨብጭቡ ለእግዚአብሔር። ወይኔ ጌታ ኢየሱስ። Mic ስጥልኝ።
ምስክርነት ኋላ የለም። አሁን ነው የምንመሰክረው። ያለቀ ከቤቱ ጀምሮ ማለት ነው። እግዚአብሔር ሰው ቤቱንም እግዚአብሔር ነው የሰራው። እኔ እሷ አትናገርም፣ እኔ በደንብ እናገራለሁ።
በደንብ ንገሪኝ። እሰይ አጨብጭብ።
እውነት?
በደንብ ትናገር። ዘርሽ ይባረክ። እሺ።
ስለ መንፈሱም ቢሆን ቅድም እየተጸለየ እኔ ለእሷ ነበር ምጸልየው የራሴን ትቼ። ትክክል ነው፣ ተመቷል።
እሰይ።
እርብሽ ያረጋት ነገር ቢኖር እንደዚህ አይደለችም እሷ አምልኮና በቤቱ መታ ቆማ እንዲህ አይደለችም። ያደከማት ነገር ዛሬ ተወግቷል።
አጨብጭብ ለእግዚአብሔር ክብር ይሆንለት።
እግዚአብሔር ይባርክሽ።
አሜን።
እውነት እግዚአብሔር ይባርክሽ። እውነት በደንብ የሚጠቀምብሽ ሰው ነሽ።
አሜን።
እኔ ራሴ ደክሜ አልመጣም፣ መኪና አልይዝም፣ ዛሬ አሞኛል ይቅርብኝ፣ በጣም ደክሜ ያለሁ ብዬ እንሂድ ስትለኝ የእሷ ድካም ሰሞኑን የነበረባት መንፈሳዊ ድካሟ እኔን ተጠቅሞ ሊያደክማት ነው፣ ጭራሽ ዛሬ ሊጠቀልላት ነው ብዬ እኔ አልነዳም ዛሬ፣ አንቺ እየነዳሽ እንሂድ ብዬ እሷ መኪና ይዛ ነው የመጣ ነው።
አጨብጭቡ ለእግዚአብሔር። ቀኗ ነው ዛሬ። ዛሬ ለአንዳንዶቻችሁ እኮ ቅድም እግዚአብሔር እንዳለው ዛሬ ፋይላችሁ የመጨረሻ ይሆናል። ከዚህ በኋላ የሐዘን ሳይሆን የምስጋና ይሆንልሃል። ያለቀስክበት ሳይሆን መስቅበት ይጀምርልሃል። አማኝ ለሆነ ሰው ነው ማወራው። እግዚአብሔርን ታምኖ ለመጣ ሰው ነው ማወራው። ይሄ ዛሬ በጆሮአችሁ ላይ ይፈጸም። እግዚአብሔር እንደዚህ አለኝ፣ የቀና መልካም የሆነ ለብዙዎች ምሳሌ የሚሆን ነገር ዛሬ ባንቺና ባንቺ ዘመን ላይ ተፈጸመ።
አሜን።
ሆነ።
አሜን አሜን።
አንቺ ስለ እሷ እያወራሽ ስለ አንቺ እግዚአብሔር እያወራኝ ያለው ምን እንደሆነ ታውቂያለሽ? የብዙ ወላጅ አልባ ህፃናቶች እናት ነሽ።
አሜን። ሁለተኛ ትንቢቴ።
አጉራሽ ታጎርሻቸዋለሽ።
አሜን። አሜን።
ምክንያቱም ብዙ ህፃናቶችን በምታይበት ጊዜ ልብሽ ያዝናል።
እውነት ነው። እኔ መናገር አቅቶኛል ዛሬ። እኔ አላቅም።
እኔ እሱ አታውቅም፣ ጌታ ነው የሚያውቀው። አጨብጭቡ ለጌታ። እንዴት እንዴ! እዚሁ ኢትዮጵያ ውስጥ ደግሞ አንቺ በጣም የተባረክሽ ሴት ነሽ።
አሜን።
ብዙ ፈተናዎችን ያለፍሽ፣ ብዙ ከእጅሽ ብዙ ሰይጣንና ሰዎች ተባብሮ ብዙ ነገር ከእጅሽ የመቱ ሰዎች እንዳሉ አያለው በመንፈሴ።
እውነት
ብዙ የሐዘን ምዕራፎች አልፈሽ ኑሪ በጠላቶችሽ ፊት የተባልሽ ሴት እንደሆንሽ አለመኖርሽን የሚፈልጉ፣ ገለው ሊወርሱ የሚፈልጉ፣ የሚወረስ ነገር አለ አንቺ ውስጥ፣ ሊወርሱ ይፈልጋሉ፣ ግን አልተፈቀደላቸው።
እውነት ነው። አልተፈቀደም። አሜን።
እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ አለኝ የብዙ ሕፃናቶች በረከት ምክንያት አደርግሻለሁ። አንቺ እያለሽ ሕፃናቶች ከዚህ በኋላ አደባባይ ወጥተው አይለምኑም።
አሜን።
በቅርብ ጊዜ ይሄን ተአምር እዚሁ ኢትዮጵያ ውስጥ እግዚአብሔር ባንቺ ይጀምራል።
አሜን።
የሚመጣው ሰው ባለጠጋ የሆነ ሰው ነው። ከዛ ሲያወራሽ ትክክል ሊሰራ የሚችል ሰው ሀቅ ሀቅ እያለ ነው የሚመጣው። ሀቅ ንግግር ውስጥ ሀቅ የሚል እውነት የሚሰራ ሰው ካለ አገናኝኝ ነው የሚለው። ለመርዳት ፈልጋለሁ ህፃናቶችን እያለ ነው ያ ሰው ወደ አንቺ የሚመጣው። የዚያኔ አለኝ ጌታ አቅም ሆንሻለሁ፣ ጉልበት ሆንሻለሁ።
አሜን። አሜን።
በዚች ምድር ላይ እስካለች ድረስ ስራዬን ትሰሪያለሽ።
አሜን።
አጨብጭቡ ለእግዚአብሔር ክብር። አባቶ ያልካቸው ብቻ በሕይወታቸው ላይ ይፈጸም። በእግዚአብሔር ላይ ድርድር አታውቅም። ማለት እኔ ትላለች ለሰው ጌታ እያለ ጫፌን ሚነካ የለም። ታውቂያለሽ ይሄን አባባሏ?
አዎ ትላለች። አዎ።
ምን ትላለች?
እግዚአብሔር እያለ ይሄ ነገር እኔ ላይ አይሆንም፣ አይመጣም እኔ ላይ ትላለች።
በታምር እንዲህ እያለች ነው ብዙ ዘመን የኖረችው።
እውነት ነው።
ስንመጣ መኪና ውስጥ በእሷ ፈተና እየተነጋገርን ነበር የመጣ ነው እና ኤዱ አልኳት፣ ኤደን ነው ስሟ፣ ኤዱ አልኳት፣ ብዙ ነገር አሳልፈሻል። በቃ ልናሸንፍ ስንል የሆነ ነገር ሁሌ ጊዜ በብዙ ነገር ጎበዝ ናት። ምን ነው ደከምሽብኝ? በዚህ እንዲህ ነው ቃል በቃል አይደል ያወራነው። ምን ነው ዛሬ ግን ደከምሽብኝ በእግዚአብሔር ነገር። ሰይጣን የፊታችንን እንደ ነገ የሚከናወን ነገር እንዳለ እንደደረስንበት ሲያውቅ እንደው እንደማንወጣው እንደማንሻገረው አይነት ነገር ዙራችንን እስር ስር አድርጎ በቃ እዛ ጋር እንደማንደርስ ሲያስብ ተስፋ ሊያስቆርጥ እሱም መጀመሪያ እኮ አይደለም እንደደረስን የገባው ለታ ነው።
ተስፋ ሊያስቆርጥ እውነት ነው።
እችን ቀን ካለፍን እኛ ተሻግረናል።
አጨብጭቡ ወይኔ እውነት እኮ ነው። ዛሬ ለአንዳንዶቻችሁ እዛ ቀን ደርሳችኋል፣ ትሻገራላችሁ። ግድ የለም አሜን በለኝ በጌታ። Already ደርሰሃል። ሌሊት ሊነጋ ሲል፣ ሌሊት ሊነጋ ሲል ታላቅ ድቅድቅ ጨለማ ነው መሀል ያለው። በሌሊትና በንጋት መካከል ማየት የማይቻል ለጥቂት ደቂቃዎች፣ ከዛ በኋላ ወገግ ነው የሚለው። እዩ፣ አንዳንዶቻችሁ ድቅድቅ አይመሰላችሁ፣ እማይነጋ አይመሰላችሁ፣ የመጨረሻ አይመሰላችሁ፣ ዛሬ ይነጋላችኋል። አረ አሜን በሉኝ በጌታ። ሌሊታችሁን ሊያነጋ እግዚአብሔር አጠገባችሁ ቆሟል። ስለዚህ ብዙ ዘመን እየተወራደርሽ ጌታ እያለ ገንዘብ እያለኝ፣ እውቀት እያለኝ፣ ጌታ እያለ ጫፌን አይነኩም ትላለች።
አዎ ብያለሁ።
እውነትም ደግሞ ሚነኩ ጫፍሽን ሚነኩ እያሉ እንዳትነኪ ያደረገው ንግግርሽ ነው።
አሜን። አዎ።
እግዚአብሔር እንደዚህ ያለኝ ከዚህ በኋላ የመኖርሽ ትርጉም፣ የመኖርሽ የእድሜ ዘመን ቁጭትና ጥያቄ አልባ ይሆን ዘንድ እግዚአብሔር እንደዚህ ያለኝ ስራዬን ትሰሪልኛለሽ።
አሜን።
አጨብጭቡ ለእግዚአብሔር ክብር ይሆን። አባቶ ይሄ ዘይት ሲያገኛ ታምር ወደ ህይወታቸው ይምጣ። ሂጂ ሂጂ በሏት፣ አብዙላት ከነ ምርኮሽ በሉ እስኪ፣ እዚያ በምትኖሪበት ሀገር በሏ እግዚአብሔር ለብዙዎች በሉ እስኪ ምሳሌ ያድርግሽ።
አሜን።
የተጣላ ቤተሰብ በእናንተ ትዳር ይታረቅ።
አሜን። አሜን።
አሜን ነው።
አሜን።
ምሳሌነት የታጣበት ልጆች የአንቺ ልጆች ምሳሌ ይሁኑ።
አሜን።
የትኛው መርገማ መርገም ሁሉ ካንቺና ካንቺ ዘመን ይሰበር።
አሜን።
ፍጹም እግዚአብሔር ያለው በህይወታቸው ላይ ይሆን።
አሜን።
ደስተኛ የሆነ ሰው ካለ ለእግዚአብሔር ክብር ይስጥልኝ። ተፈጸመ። In Jesus name። አጨብጭቡ ለእግዚአብሔር ክብር ይሆን።